አማን አማን ይሁን ቸር ያሰማን።
ጀሞ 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 ጀሞ፣ hello ጀሞ ጀሞ፣ አንተ ማንም የለም እንዴ ዛሬ ደግሞ? እ? ጀሞ ጀሞ ጀሞ፣ የሞላ 12 ሰው የሞላ ጀሞ እዚህ ነው፣ እዚህ ግቡ።
አይ እዚህ ይሻለኛል፣ እዚህ አዎ፣ እኩል አለ የምንደርሰው ወዳጅ።
እዚህ ይሻላል። ና ግቡ ግቡ። ምን ይሄ ነገር ግን ሰላም ነው አይደል? እንትኑ
ፋይል ነው፣ ፋይል ነው፣ ፋይል ነው፣ ፋይል ነው።
ይሄ የሚተኮስ ነገር እንዳይሆን።
አይ እናንተ ወያሎች እኮ እንደዚህ ናቸው።
ተኮሱ እኮ ነው።
አይ ወዳጅ ዝም ብለህ ነው የምትፈራው።
ድሮ እኮ ማንም አደባባይ ላይ ወረጃ አለ እያሉ እንደ ሰው በኑሮ ሲወደድበት እኛ ላይ መጥቶ በቃ።
ጀሞ።
ግባ ግባ ግቡ።
መልካም።
ግቡ ጀሞ፣ በጣም አሪፍ።
እንዴት ዋልሽ?
ሰላም።
ሰላም ዋልሽ? እንዴት ነሽ?
የተማረ ሰው ሲገባ እኔ ደስ ይለኛል በእውነት።
መልክሽ ጻዳ ነው።
የተማረ ሰው ይግደለን።
አመሰግናለሁ።
አላብሽን ማለፊያ።
አድናቆት በዛብኝ።
ተፈሪ አለሙ እባላለሁ።
Hello hello፣ እዚህ ሂሳብ ያስጨምራል። በነገራችን ላይ እንደዚህ እንትን ማለት መጓሸም ምናምን አይቻልም።
ቆይቷል እንዴ ከሞላ?
አሁን የሞላው ኑ ግቡ።
የት ነው?
እና ግባ ጀሞ ነው።
እንዴ? ምን ነክቶታል? ኧረ እንዳትበላኝ።
አንተ ጥሩ ሰው ነህ። ግባ ግባ፣ አሪፍ ሰው ነህ። በስመ አብ፣ መች ነው የመጣው? እዚሁ ነህ?
ቦምቦሊኖ።
እ? የት ነው? እዚህ ነው የነበርከው?
ሳጅን ቦምቦሊኖ ለትበላ።
እዚህ አካባቢ ነው የገዛው?
እንደዚህ አይነት ቦምቦሊኖ እዚህ ሳጅን።
ቀባት። ይሄ እኮ ሰውዬ እኮ ቆይቷል ከገባ፣ ግን አልተዳፈረም። እንደው ወንድሜ እባክህን እንትን አትበለን፣ አትፈታተነኝ።
ትገርማለህ እባክህ።
እኔ hello ጀሞ ጀሞ።
ምናልባት ካልተሳሳትኩ ይህን ድምፅ አውቀዋለሁ።
ጀሞ።
ያው ኢትዮጵያውያን አይደለ እንተዋወቃለን ብዬ አስባለሁ።
ጀሞ ስምንት ሰው ነው የቀረኝ አሁን። Already I come to የት ናችሁ?
አይ ሬዲዮ።
I come to later to me አሜሪካ ጉዞ ሲደረግ እንዲህ setup ሰርተናል። አሁን Hello ጀሞ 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 ወይ።
እንደሱ አይደለም። እንደሱ አይደለም የሚባለው። እንግሊዘኛ እውቀት ይጠይቃል።
የምን እውቀት ነው ደግሞ?
United States of America አሁን ሁሉ ዞሯል ወደ አፍሪካ። በቅርቡ ያየናቸው የአሜሪካ
እርስዎ እንግሊዘኛና ረሃብ አይችሉም።
ኢትዮጵያን ሲገልጿት just library, I know you, you know me, do see just my grand mommy.
በቃ እንሂድ። ሰው ብዙ የለም። አመት በዓል
እባክህን ውጣ፣ እባክህ እባክህ እባክህ። ምን ማለት ነው? በዓልም አይደል እንዴ?
አመት በዓል ነው።
ኧረ ስለፈጠራችሁ ስንል።
ታቆየናለህ። ኧረ
እናንተም ሄዳችሁ በሉ። አዎ እንሂድ።
እንዴት እንጂ ሳጅን ተገትራችሁ አስቀራችሁን እኮ። ምን እቺ ሬዲዮ ራሱ እኮ እንደ ዘመኑ ሰው ታስቸግር የለም እንዴ? ምን አባታችን ወደዛ ጥያቄ መግላት ነው እንጂ።
ስማ እኔ የምልህ ይኸው ይኸው
ቦምቦሊኖ ሳጅን።
እኔ የምልህ ለዚህ ነው ለካ አንተ ስማ እኔ የምልህ ቅቅል ነገር ሄደን እትዬ አለሚቱ ቤት አሪፍ ቅቅል አለ፣ ሄደን እንበላለን።
ስልክ ነበር የምነኩት።
እንሂድ እንሂድ ወዳጄ።
አሪፍ ቅቅል እንበላለን።
እባካችሁ እባካችሁ የግል ጊዜያችሁን ለግል ሰዓት ብቻ ተጠቀሙና እናንተ ከተሳፋሪ ጋር ያላችሁን distance ጠብቃችሁ ወደምንፈልግበት ሀገር እንድንገባ እባካችሁን ስንል ስለ አዲሱ ዓመት በዓል እንለምናችሁ።
ስለዚህ እንሂድ እባክህ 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 እንሂድ።
እሺ እንሄዳለን። ኑሮ እኮ አይሞላም። ምን እናድርግ ብላችሁ ነው? ኑሮ ቢሞላልን እኛ ጠልተን ነው እኛ ኑሮ ቢሞላ እ? ወየ ጀሞ ነክ ጀሞ okay። ይሄ ሽሮ የመሰለ ኮፍያዎትን እኔ ግን እርሶ ምንም አልተመቹኝም። ወይ እኔ ስራ የለ ስራ ወይስ እርሶን እንትን ልጠብቅ?
ሳጅን መረጃ ነው።
እኔን ተውኝ ግን ተውኝ። እርሶ ግን በዓመት በዓል ምድር ተው ተው።
እንስማ ሳጅን፣ እኔ
እኔ ደፍቾት እኔ ግን ደፍቾት ከምሰቃይ ተው ግን ኑ እዛ ይግቡ፣ እዛ ይግቡ፣ ተው እዛ ይግቡ። እንዴ ምን የፊት
በኩል መረጃ እንስማበት። ቱልቱላ
ወዳጄ ደስ ብሎኛል። ሬዲዮኑን ይዞ አያቴ እንደዚህ ያደርግ ነበር።
አዎ።
ምን አላሰማም።
ይገርማል።
ምን
ጥሩ ልምድ ነው። እንደዚህ አይነት ነገር ሚዲያ መከታተልም ጥሩ ነው።
በጣም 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 አያት እንደዚህ እዚህ መኪና ውስጥ እንዳለው ድራማ ሰሪ የሚመስል ሰው ሬዲዮ ይይዛሉ ነው የምትለኝ?
አዎ፣ ያውም ሰማያዊ ዳንቴል ለብሶ በልጅነቴ ድክ ድክ እያልኩ ትዝ ይለኛል ሲያዳምጥ።
በጣም ድንቅ ነገር ነው።
ይገርማል።
ይገርማል። የአንድ ወዳጄ ደግሞ አያት አገር ቤት መስታወት እያከራየ ለ30 ደቂቃ የአገር ቤቱን ሰው ካሳየ በኋላ ፊልም ነው እያለ 50 50 ድንቡሎ ሳንቲም የሚቀበላቸው ነበር።
ሁሉም እዚህ እያነበበ አሰፍቶ እየያዘ ቦታ ተሰቃየ ነው።
አይ ሶሪያ።
ይቅርታ፣ በባዕድ ሀገር እያለሁ አንዲት ውብ ጻዕዳ እንዳንቺ መልኳም ከብርሃን የፈካ ሰገነት የምትባል ሴት ተዋውቄ ነበር። ምናልባት ዘመድ ሆናችሁ ይሆን? አታውቂያትም? ሰገነት የሚባል በ department ም ሆነ በዝምድና የምታውቂው ሰው የለም?
ግን የት ነበር ባዕድ ሀገር ሲሄድ?
ፊላዴልፊያ የሚባል ከአሜሪካን state ኦች ውስጥ አንዱ ነበር።
በስራ?
አይ፣ ለተማሪነት ነበር የሄድኩት።
ጨርሰህ ነው ወደዚህ መጣ?
መጨረሴን እርግጠኛ አይደለሁም።
ይኸውልሽ እናቱ ይቅርታ አድርጊልኝና ባልገባ መሀላችሁ ከሱ ቀጥሎ እኔ አፈቅርሻለሁ። እውነት ነው፣ ይሄ ግልጽ ነው የምነግርሽ። እኔ አልገባም መሀላችሁ፣ ግን ከሱ ቀጥሎ እኔ አፈቅርሻለሁ።
አንዳንድ ሰው
ያዢ
አንዳንድ ሰው
ከቅቅል በሚበልጥ ነው።
ያዢ አዎ።
ወንድና ሴት ጎን ለጎን ሲጫወት የፍቅር ጨዋታ ይመስለዋል።
አዎ ሰው
ከድራማ የተወሰደ ሊሆን ይችላል።
አይ
ብዙ ጊዜ
አዎ፣ እይታህም ነው።
አይደለም፣ ጀሞ
እይታም ነው፣
እይታህም ነው።
ጀሞ ጀሞ
እይታም ነው።
ሂሳብ።
ስንት ነው ጀሞ?
35 ብር ነው።
እ?
35 35 ምን አላት?
እስቲ ወንድ
ምን ማለታችን?
ቅቅል 170 ገብቶ አሁን ለእናንተ ለጀሞ ድረስ ሄዳችሁ አደርሰናል።
እኛ ትንሽ ብር ጣል አድርገንበት ላዩ ላይ በባለ 60 ውላዳ መሄድ አንችልም? ምን ማለታችን ነው?
እንዴት ሆኖ 30?
እውነት ነው። ይህን ነው መሸለም።
በሉ ሂሳብ ወጣ ወጣ አድርጎ። ይሄ ነው እኮ ያልኩት መጀመሪያ።
ከታሪክ ውጭ ወንድ የሆነ ነው የሚያስከፍለኝ።
እውቀት ያለው ሰው ነው እኛን እያጠፋን ያለው፣ እውቀት ያለው ሰው ነው።
ከታሪክ
አሁን አሁን ጋዜጣ ይዘው እንደዚህ የሚሉ አይመስልም።
በነገራችን ላይ በተሻሻለው የትራንስፖርት ሕግ ላይ መሰረት ከታሪፉ ውጪ መክፈልም መቀበልም ያስቀጣል። አይደለም ወንድሜ?
ይሄ ልክ ነው ሳጅ።
ልክ ብለሃል ወዳጄ። መጀመሪያ ግርማዊ ቀዳማዊ ኃይለ ሥላሴ የመጀመሪያውን ታሪፍ በነጋድራሳቸው አማካኝነት አሳውጀው አሽከሩ ሁሉ ባለሟሉ ሁሉ ወጥቶ ከአሁን በኋላ ለታሪፍ ከ25 ሳንቲም የማትሬዛ በላይ አይከፈልም ብሎ አወጁ።
ይሄ ነው እንጂ አንበሳ።
አሁን በእናንተ ቤት
አንተን ነበር እንጂ መሸለም። አቦ ማን አልከኝ ስምህ?
እውቀት እኮ ውቃቢ አይደለም።
ጎበዝ።
እውቀቱ ውቃቢ አይደለም፣ አይሰፍርበት።
ይሄ ምን አባቱ ሆዱ ሌላ ምን አባቱ ቀንጉሎ ስለ ሆዱ ነው ሲያወራብን የመጣው።
ለማንኛውም በዚህ ዋጋ እኛ ልንከፍል አንችልም።
በሉ ሂሳቡን ስጡኝ። እኔ
እንዴ እኔ አልከፍልም።
ከታሪፍ ውጪ ልንከፍል አንችልም።
እኔ ከታሪክ ውጭ ወንድ የሆነ ሰው አልሞትም እንዴ?
ዓመት በዓል ነው። ተው እንተሳሰብ፣ ኢትዮጵያውያን ተው።
በዓል ስለሆነ በ normal ታሪፉ ላይ አምስት አምስት ብር አክለንበት እንሰጣለን።
እንደዛ ከሆነማ ወርዳችኋለሁ፣ እጠላችኋለሁ።
ልክ ነህ እኮ።
እኔ
እንወርዳለን። እዚያው
ይሄ ለምዷል ማጭበርበር።
Hello ሹፌር፣ እምቢ አሉኝ እኮ የሹፌር እኮ ሂሳብ ስላቸው
ማነው ሾፌርዬ?
እ
ሾፌርዬ አውርደን፣ ይኸው ሾፌር
ይውረዱ። ዓመት በዓል እኮ ነው፣ ቤት ሳይደርሱ ይውረዱ።
አውርደን።
ወዳጄ
እንዴ
ወራጅ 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 ብንወርድ ነው የሚሻለው።
እኔ እንዲያማ እንደዛማ ከሆነ ቅቅል የቅቅል የለም። እኔም አብሬያችሁ ነው የምወርደው።
እኛ ድሀ እንጂ መቀለጃ ነን እንዴ?
እባክህን
እርሶ ቦምቦ
ወዳጄ
እባክህን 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 እባክህን።
እሺ፣ ቅቅል አጋብዙኝም እ ቅቅል ቤት
አዎ ቅሉን እኔ ጋብዛለሁ።
እናንተ ኮሜዲያን
ትጋብዘኛለህ?
እኔ ነኝ የምጋብዘው።
እባክህ እንወርዳለን።
ሆዱ ሌላ ነገር አያውቅም።
ቆይ ቀስ በሉ እኮ ገብታችሁ ልክ እንደ ቤታችሁ ትወጣላችሁ እንዴ?
ነበር መምጣት
ሳከፍሉ እንደ ቤታችሁ
እለፉ።
በዚህ ፀሐይዋ ቀጣች ነው ደግሞ
ኑረዱ።
ቀልደኛ ነው እባክህ።
ና ውረድ። አንተ ሰውዬ አንተ ነህ። ና ና፣ አብረን ሁሉን ነገር አብረን ነው።
ና ና ና ና፣ እኔ
ሄዳተ
እሺ ትጋብዘኛለህ?
ጋብዝሃለሁ። ና።
ና ና፣ ደስ ይለኛል።
አዎ፣ በበዓል ቀንማ ዝም አልልም። ና።
እኔ ና።
ሻምበል።
ባሻ
ትክክለኛ ስም ነው እባክህ።
አይ ወይ ስማ፣ ተኮሼ እኮ ነው ያገኘሁት፣ ተዋግቼ ነው ያገኘሁት። ሳጅን ዝም ብዬ ገዝቼ እንዳይመስልህ።
ኮሪያ ዘማች ነበሩ ልበል?
ኧረ ኮንጎ ትላለህ፣ ኮሪያ ትላለህ፣ ሶሪያ ያልዘመኩበት የለም ወይ?
ምንድን ነው የምትዘለው? ይዤ ሰቤ እንዳለ
ምን ያልዘመኩበት የለም እኮ።
ተዋቸው ተዋቸው፣ ይጫወቱ።
አማን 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 ይሁን ቸር
ጤና ይስጥልኝ ውድ ተመልካቾቻችን፣ እንኳን ለ2015 ዓ.ም በሰላም አደረሳችሁ። ለመላው የኢትዮጵያ ሕዝብ ለሙስሊሙም ለክርስቲያኑም እንኳን በሰላም አደረሳችሁ። አመቱ የሰላም፣ የፍቅር፣ የደስታ፣ የጥጋብ ይሁንልን እያልን እንግዲህ ኢትዮጵያችንን ሰላም ያርግልን እያልን ዝግጅታችንን ጀመርን። ስንጀምር ደግሞ ዛሬ ኮሜዲያኖች ተሰባስበዋል። እኔ እንኳ ያው ከኮሜዲያንነቱ ያው ምላሴን ሰቅያለሁ ብልም ኮሜዲያኖች ግን እዚህ ተሰባስበዋል። እስቲ ራሳችሁን ለምን አታስተዋውቁም? እኔ ዝም ሁል ጊዜ እንትና ይባላል እገሌ ይባላል ሲባል ነው የምንሰማው። አሁን ግን እስቲ ጀምሩና እናንተ አስተዋውቁ ራሳችሁን። እስቲ
ከኔ ልጀምራ ይርድሽ።
ቀጥል።
እሺ፣ ኮሜዲያን አሌክስ እባላለሁ። ለመላው የክርስትና እምነትም የእስልምና እምነትም በአጠቃላይ ለኢትዮጵያ ሕዝብ አዲሱ ዓመት የሰላም፣ የጤና፣ የፍቅር እንዲሆንላቸው እመኛለሁ።
እንኳን አደረሳችሁ።
እንኳን አደረሳችሁ።
ቀጥል።
ኮሜዲያን ማሜ እባላለሁ። እንኳን ለአዲሱ ዓመት በሰላም አደረሳችሁ። አመሰግናለሁ።
ኮሜዲያን ልጅ ኢዮብ እባላለሁ። እንኳን ለ2015 የዘመን መለወጫ በዓል በሰላም አደረሳችሁ።
ሚሊዮን አበበ እባላለሁ።
ይባላሉ። እንግዲህ ከነዚህ አራት ኮሜዲያን ጋር
ለመላው የኢትዮጵያ ሕዝብ እንግዲህ እንኳን ለ2015 አዲሱ ዓመት በሰላም አደረሳችሁ እላለሁ።
ስላቋረጥኩ ይቅርታ። እንግዲህ እነዚሁ አራት ኮሜዲያን ተሰብስበዋል።
ምንም ችግር
እኔ እንግዲህ host እያደረኩ ዝግጅቱን እመራለሁ ማለት ነው። የአይንና ጆሮአችሁን ሰጥታችሁ ደግሞ እናንተ ስለምትከታተሉን መላው ተመልካቾቻችን አመሰግናለሁ።
Wow.
በነገራችን ላይ እዚህ ውስጥ ሁሉም ሰው ድምፅ የሚያስመስሉ ናቸው የተሰባሰቡት።
አዎ።
በዚሁ አጋጣሚ ለተመልካቾቻችንም ድምፅ ማስመሰል ከልጅነት ጀምሮ የማውቀው ይርዳው ነው። በሌላ ሚዲያ ገልጬዋለሁ። በዚህ አጋጣሚ አመስግኑልኝ እናንተ።
አመሰግናለሁ። አዎ ልክ ነው እሱ እንዳለው፣ አሌክስም እንዳለው በጣም በእውነት ነው። አሁን እሳት እሳት የሆኑ ልጆች መጥተዋል። እኔ እውነቱን ነው የማወራው። ከእነሱ ጋር ተፎካክሬ እንዴት እንደምዘልቀው አላውቅም ነበር። ግን በመጀመሪያ ጊዜ ድምፅ ማስመሰል እንግዲህ እኔ ከተሳሳትኩ ይቅርታ፣ ከእኔ በፊት ካሉ በጣም ይቅርታ። እኔ ግን በመጀመሪያ ጊዜ ያው ድምፅ ማስመሰልን ይዤ የመጣሁት እኔ ነበርኩኝ እውነት ለማውራት። ከዛ በኋላ ሌሎችም መጥተዋል። አሁን እነዚህም እሳት እሳት ልጆች መጥተዋል። ብቻ ብዙ እናወራለን፣ አብራችሁ ቆዩ።
ስለዚህ ከአንተ ነው የሚጀመረው።
አይ እኔ ይኸውልህ ምን መሰለህ አይደለም እኔ መጀመሪያ ጊዜ በጣም አዎ ትዝ ይለኛል።
አይ በዓል በዓል እንዴ ለመጀመሪያ ጊዜ ይርድሽ አስታውሰን እስኪ ያስመሰልከውን አስታውሰን።
የዘፋኞችን ድምፅ ነበር ማስመስለው። እኔ በጣም ትዝ ይለኛል ድሮ የእነ አረጋኸኝን የኬኔዲን ለምሳሌ አሁን ያረጋኸኝ ባደለ ጸባይ በደግነትሽ በሰጠሽ ውበት ደግሞ እኮ የሚገርማችሁ ነገር የሮሃ ጃስ ነበር ትዝ ይላችሁ እንደሆነ እናንተ እኔ እንጃ ብዙም የምታውቁት አይመስለኝም።
Nice. ጭራሽ
እርግጠኛ ነኝ እድሜያችሁም አነስ አነስ።
ኧረ ወሬ እንሰማለን ባና።
አዎ ብቻ ለማንኛውም እንደዚህ የሚል የሮሃ ድራም ነበር የሚል ነበር። እውነቴን ነው የምልህ እና እሱንም ጭምር ነበር ማስመስለው። የኬኔዲን ራሱ አንድ ነኝ አጋር ዘመድ የለኝ ትከሻም ይሁነኝ አለሁ የሚለኝ እንደዚህ አይነት እንትኖችን አስመስል ነበር።
Wow.
የጸጋዬን የሚገባሽ የሚሰማሽ መስሎኝ የሐሳቤን የዘረዘርኩኝ ስለ ፍቅር የማውቀውን ያህል በምሳሌ ብዙ ተናገርኩኝ።
Wow wow wow!
እንደዚህ እና አዎ እውነት አስመስል ነበር። ከዛ በኋላ የጋዜጠኞች ድምፅ መጣ። የነ ንግስት ሰልፉ 9 ሰዓት ላይ ኢራቅ 18 ሺህ ቶን ወይም 180 ሺህ ኩንታል ቦምብ ረግፎባታል ይላል የንግስት ሰልፉ። እንግዲህ በእንደዚህ በእንደዚህ ነው ማስመሰል ነው የጀመርኩት ማለት ነው። ይሄን ይመስላል የኔ።
ደስ ይላል በጣም ይሄ ለዚህ ነው።
በጣም በጣም ሜሪ
ስለዚህ እኔ መጀመሪያ ማለቴ ለራሴ ደስ ብሎኛል።
አዎ
ይርድሽ በጣም ከዛ በኋላ ሌሎችንም አውቃለሁ፣ ግን ለመጀመሪያ ጊዜ እኔ በሚዲያ ያየሁት ድምፅ ሲያስመስል ይርዳው ነው።
አዎ ትክክል ነው፣ እውነት ነው።
ዛሬ አጋጣሚዎች ተፈጥሮ ነው አብሬው እንደኩየው ቁጭ ያልኩት እንጂ በዚህ አጋጣሚ ላከብር እፈልጋለሁ በጣም።
Thank you በጣም ነው የማመሰግነው። በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። አመሰግናለሁ።
በዓሉ የሰላም እንዲሆንላችሁ እየተመኘን እንግዲህ እንደዚህ እንደዚህ እያለን እንቀጥላለን። እነ ሚሊም አሉ፣ እነ ልጅ ኢዮብም አለ። እንግዲህ ልጅ ለምን እንደተባለ በኋላ ይነግረናል፣ ወይ ደግሞ ከ stage ጀርባ እንጠይቀዋለን። እና እንግዲህ አሌክሶ አንተ ብዙ ድምፅ ነው የምታስመስለው መቼም። እስቲ አንዳንድ እንዴት እንደሆነ እስቲ ያንተን ነገር ደግሞ ንገረን እስቲ በጨዋታ መልክ እንደዚህ መጀመሪያ እንዴት ነው የጀመርከው? እስቲ።
እኔ እንደዚህ ኮሜዲ ስራ ይሆናል ብዬ አላሰብኩም። ለሀቅ ነው የምነግርህ።
ትክክል፣ ሁላችንም ነን።
ዶክሌ፣ ደምስ፣ ተመስገን መላኩ ታውቃቸዋለህ።
አዎ።
እነሱ አዩኝ የሆነ ቦታ ላይ እና እንዴ ኮሜዲ ምናምን ትሞክራለህ? ምንድን ነው መሞከር? እኛ ሰፈር ሁሉም ሰው መቀለድ ይችላል እና እንደዚህ አላውቅም።
ኳስ ሜዳ ስለሆነ
ከዛ ለምን ቦሌ ሮክ ያኔ stand-up comedy ገና እንደተጀመረ ነው። ለምን እዚህ እንትን አትጀምርም አሉኝ። ጀመርኩ። የመጀመሪያ የሰራሁት መሰለ መንግስቱ ነበር።
እስቲ እንግዲህ መሴ አዎ፣
በመሴ በሰሌ ነበር የገባሁት።
እስቲ ምን አልክ መሴን መጀመሪያ?
ከዛ እኔ ብዙ ጊዜ ራሳቸውን አልሰራም፣ story ሰጥቻቸው ነው።
አዎ
ለምሳሌ መሴ እንደው ኳስን የምናውቀው ኳስን ሲዘግብ እንደው ቀብር ላይ የህይወት ታሪክ አንባቢ ቢሆን አስበዋል።
አሃ አዎ አዎ ልክ ነው። እሺ እስቲ አዎ
መሴ እንደው እኔ ልሙትና እንደው አሌክስ ይሙትና አይ እንደው እና እንደዚህ አይነት story ዎችን ነው እና ያኔ የሰራሁት ይሄንን ነበር።
አይ ማንም አይሙት ግድ የለም። አዎ
አጋጣሚ I think አሁን የምንገኘው ሳሪስ አካባቢ በሚገኘው የቀብር ቦታ ነው። እንደ ወትሮዬ የህይወት ታሪኬን ከመጀመሪያ በፊት አቀማመጣችንን እገልጻለሁ። ከዳፍ ትራኬ ወደ ሚስማር ተራ የሀብታም ቀብሮች ሲገኙ ክብር ትሪቡን የሟች የቅርብ ቤት መንሱሪ እውነት ነው። እሱን በግንባሩ ገለጸልኝ። ኦ እኔ በማውራት ላይ ሳለው 1 ሜትር ከ76 ሳንቲሜትር ቁመት ያለው አስክሬን እየመጣ instructor never in the history of እንዲህ አይነት ቀብር ታይቶ እያለ
በጣም ደስ ይላል። በጣም በጣም ደስ የሚል ነገር ነው።
ከዛ ሰሌን ሌሎችንም ድምፅ
ሰለሞንንም እኔ አስመስል ነበር በነገራችን ላይ የእግር ኳሳችን እድገት አሁን በቀለጠፈ ታክቲክና ቴክኒክ እየሄደ ነው የሚገኘው ይል ነበር በእኔ ጊዜ። ሰለሞን በነገራችን ላይ ድምፁ ይቀያየራል። አሁን ደግሞ የእነ አሌክስ ጊዜው ሰለሞን አለ። እንግዲህ ጨዋታ ነው እየተጫወትን ያለ ነው። ሰለሞን ገብረ እግዚአብሔርም ሊቀየም አይገባም። በነገራችን ላይ በእውነት ነው የምላችሁ ይሄ ድምፃቸውን የምናስመስላቸው ሰዎች እውቅናም እየሰጠናቸው ነው። በዛውም እኔ አይነ ስውር ሆኜ እንደዚህ በማደርገው ነገር ሰው ቢያስመስለኝ የኔን ዘፈን አዘፋፈን ማሾፍ አይባልም፣ ማስመሰል ነው። ማሾፍ የሚባለው አይንህን ለምሳሌ አንተ እንደዚህ ይዘህ ወይ የሆነ ነገር አድርገህ ምናምን ከሆነ ነው እንጂ በትክክለኛው ከሆነ ማስመሰል በጣም አሁንም ቢሆን ሊደነቅ የሚገባው ችሎታ ነው። አንዴ ሞቅ ያለ ጭብጨባ እባክህ። አዎ በዓሉ የሰላም የደስታ የብልጽግና የፍቅር እንዲሆን እየተመኘን አሌክስዬ እስቲ ቀጥላ እንግዲህ።
ሰሌ ብዙ ጊዜ የምሰማቸው አሉ። እኔ ስፖርት ላይ ብዙ የለሁበትም።
አዎ
አብዛኛውን ግን የስፖርት ነው እና አበበ ግደይ ምናምን መሰለም የስፖርት ነው፣ ግን ስፖርት አላውቅም።
ይገርማል። Okay
አዲስ አበባ ስቴዲየም እንደውም የገባሁት ለኮንሰርት ነው። ለኳስ ገብቼ አላውቅም።
እኔ እንኳን ለኳስ ገብቻለሁ። የሚገርም አዲስ አበባ ስቴዲየም ምን ያክል ስፖርት እንደሌለበት ነው የሚታወቀው።
እኔ እንኳን ይርድ ምንም የለው። ያውም የኳስ ሜዳ ልጅ ሆኜ ኳስ አላውቅም። በጣም የሚያውቁ ልጅ
እንግዲህ እኔ እንኳን ሳላይ አዲስ አበባ ስቴዲየም ለኳስ ገብቻለሁ።
ይሄ ነው ልዩነታችን።
እሺ አዎ ቀጥል።
እና አብዛኛው ያንን ሰሌን ሰራሁት።
አዎ
አጋጣሚ ሰሌን የመጀመሪያ የሰራሁት ከመሴ ጋር አንድ ሰሞን ኢቲቪ ዜና ሲቀርብ ስፖርት ጋዜጠኛውና ሪፖርተር ጎን ለጎን ተቀምጠው ይጀምራል።
አዎ
ከሰዓቱ ዜናዎች ጋር መሰለ ገብረሕይወት ነኝ። ለሰዓቱ ስፖርት ዜናዎች ሰለሞን ገብረ እግዚአብሔር። አመሰግናለሁ ሄርሜላ። ቀዳሚ ወደ ሆነው ወደ አትሌቲክስ እንሄዳለን። እና እንደዚህ አይነት ዜና ቢኖር ብለን እሱ አላለም፣ ግን እንደዚህ አይነት ነበር ቢኖር ብለን እንደዚህ አቀረብን። ከዛ ሰው ተቀባይነት አገኘ። ከዛ በኋላ ሸራተን stand-up comedy ነበር እያልን እያልን ወደ ሌሎች ድምጾችም ሄድን።
በዚህ ደረጃ ሄደን እስቲ ልጅ ኢዮብስ አንተስ እንዴት ነበር የጀመርከው? እንደው እንደ ጨዋታ አድርገህ ንገረን እስቲ።
እሺ፣ አመሰግናለሁ። ነው እኔ ኮሜዲያን ሆኛለሁ ወይም ደግሞ ድምፅ ማስመሰል እችላለሁ ምናምን ብዬ አስቤ አላውቅም። ግን ሰዎች ይገፋፉኝ ነበር። ይሄን talent አለ አንተ ልጅ፣ ይሄንን በዚህ talent ተጠቀም ምናምን ይሉኛል እና ነው እስቲ እንደዛ ከሆነ እያልኩ በቃ የምቴት በቃ
ጀመርከው እስቲ እንዴት ነበር የጀመርከው መጀመሪያ?
አብርሃም አስመላሽ ነበረ።
አዎ
አንዳንዶች ለጉራ ሶስት አራቱን ያቅፋል፣ ማታ ግን ተኝቶ ብቻውን ያኮርፋል።
ጌታነህ ከበደ ያስቆጠራት ጎል አዲስ አበባ ከተማ እያስመዘገበች ያለውን ፈጣን ኢኮኖሚ የሚያሳይ ነው ሲሉ ትውልደ ኢትዮጵያ ዲያስፖራዎች ተናገሩ።
አመሰግናለሁ ተመስገን በየነ። ልጅዬ በጣም አሪፍ ነው። እስቲ ሌላስ?
ብዙዎች አሉ። ይኸውልህ ምን መሰለህ፣ አሁን ይኸውልህ ዳቦ አለ ለምሳሌ፣ መቼ ነው የምንቆርሰው ነው ጥያቄ ነው።
ዋናው ተመልካቾቻችን የክበበ ገዳ ድምፅ ነው።
እንዴ?
በጣም ደስ የሚል ነገር ነው እስካሁን እየሰማን ያለነው። በእውነት የሚደነቅ ችሎታ ነው።
በጣም የሚገርም አንድ ሰው ጋብዣለሁ።
እሺ።
ድምፃዊ ይርዳው እዚህ ድረስ በፈቃደኝነት መጥተህ ከ2014 ወደ 2015 ስላሸጋገርከን ክብር ምስጋናና ረዥም ዕድሜ ከጤና ጋር ድርጅቱ ይመኝልሃል።
ተፈሪ አለሙ።
ኮሜዲያን ማሜ ነው።
ኮሜዲያን ማሜ በጣም ይገርማል።
ማሜ ነው።
ማሜ በነገራችን ላይ ተዋውቆናል፣ አልጠየቅነውም። በጣም አሪፍ ነው። እኛ ሆን ብለን ያዘገየ ነው። ለምን በጣም ተፈሪን እንዴት እንደሚመስል ለማወቅ ስሙን መጥቀስ የለብንም። ለዛ ነው።
ያ
ማሜስ እንዴት ነው እስቲ አንተ የጀመርከው ደግሞ ኮሜዲያንን እስቲ ሆነው ማለት ነው።
ሰዎች በቃ ለምን ኮሜዲ አትጀምርም ይሉኛል። ያው የሆነ አጋጣሚ ላይ አንድ ስልክ ያለው ሰው ነበረ ከጎኔ።
አዎ አዎ
አረብኛ ስጫወት የአረብኛ ማስታወቂያዎችን ነበር የቀረጸኝ።
አሃ
የአረብ ዲሾች ላይ common የሆኑ character ኦች አሉ።
አሉ።
Common የሆኑ ለምሳሌ لافاشكيري بقرة داهكة cheese مع تصديق الطشالم وقد سافش غالم ምናምን። አሁን ይሄ cheese ማስታወቂያ
በጣም ያምራል።
ይሄንን ቀረጸኝ MBC 4 ላይ ነው።
MBC 4 ላይ ነው። MBC 4።
እሺ አዎ አዎ
ከዛ ደግሞ የናሽናል ጂኦግራፊያቸውን ካየ ናሽናል ጂኦግራፊያቸው ላይ እንትን አለ፣ አንበሳ ምናምን ይመጣል።
እሺ
አንበሳው እዚህ ኬፕታውን ምናምን South Africa ውስጥ እያደነ ነው zebra ዎቹን፣ እና አረቡ ከኋላ ደግሞ document እያደረገ ነው በአረብኛ። هنا قادركم العصدي عسد الافريقي جهمت اعتصى زبرة غوه تشافى። እዛ ማደን እዛ father ደግሞ ከጎን ይበላታል፣ ይሄ ጨክኖ በላት መርዝ አይሆንበትም። እና documentary እንደዚህ አይነት documentation አለ።
በጣም አዎ።
ቋንቋና accent ኦች ይመቹኛል። ከዚህ በፊት ከተጫወትኳቸው ውስጥ ደስ የሚለው ለ mainstream media ም እንዲሆን ቶማስ ሳንካራ የሚባል figure ታውቃለህ አይደል?
በነገራችን ላይ ግን አንተ እያወራ ተፈሪን ስለዋሉ የሚገርም እያወራ ራሱ በጣም ይገርማል። እሺ አዎ በጣም የሚገርም ነው።
Normal tone ኣችን ስለሚመሳሰል ነው፣ ተፈጥሯዊ ድምጻችን ይመሳሰላል።
እሺ አዎ
ለዛ ነው። እና ቶማስ ሳንካራ እንግዲህ ሀገሩን ነፃ ለማውጣት የታገለ ጀግና ነው።
አዎ
ያው እውቅናም ለመስጠት በሱ ድምፅ በ French ሰርቼ ከዛ የገጠመኝን አብረን እንከታተል።
እሺ
ዋሊ ዴ ፔሌ ዴ ፖ ሲሊፊ ሲሊኹ ቮሌ ሲሊፊ ሊማኾ ፋሊፉ ቫሊፉ ሽልኽ ተባፍ ጀሊ አጀጂ አሞፍ ሱ ፍሬንች ሳለኽ ይልቡኝ ፍሬንች።
እሺ
Finally የሰፈር ልጆች ደግሞ ያው ከታች comment ኡ ላይ ማሜ እንግሊዘኛሽ ማሜ እንግሊዘኛሽ እኮ ወላሂ አበደ ነው አሉኝ።
ማቆምህን ያላወቅነው French ስለማናቅ ነው።
French እኮ ነው ያወራሁት።
ወላሂ ያበደ ነው አለ።
ማሜ እንግሊዘኛሽ እኮ አንደኛ ነው ይሉኛል። እኔ French ነው ያወራሁት።
እንግሊዘኛሽ አንደኛ ነው። እስቲ ሚሊ ደግሞ ሚሊዮን ድሮ የሰው ስም ነበር፣ አሁን ወንድሜ የብር ስም ሆኗል።
አዎ፣ ያው
ሚሊ እንዴት ነው አንተስ ኮሜዲውን እንዴት ጀመርክ?
እኔ ያው እንደሚታወቅ የዱከም ልጅ ነኝና እንደ አጋጣሚ ከዛ ከክፍለ ሀገር ያን ከ10 ዓመት በፊት ነው ሰይፉ ላይ ሬዲዮ ላይ ደወልኩ።
አዎ ሳልሰማ ልክ ነው ሰምቻለሁ።
Talent search
አዎ
ላይ ያኔ እኔ የዘፋኞችን ነበር፣ ያው እኔ ከአንጋፋ ድምፃውያኖች ጋር ምናምን መድረኮች ምናምን እጫወት ነበረ ከነ አጫሉ ጨምሮ ማለት ነው።
አዎ ልክ ነው።
ብዙ life አሳልፍ ያለው ያኔ ያው የነ ነዋይን የነ አጫሉ ሁንዴሳን እነ ብርሃኑ ተዘራ።
አዎ እስቲ የብርሃኑን አንድ እባክህ።
ማነው ቶሚ ልቤ ወዶ ለእሷ ካደላ ተውቶ የሚለው ኧረ ማነው ተውቶ የሚለው ብሎ እሱ ከጨረሰ በኋላ አከመጅባ ወያ በሬዶ ኦሮሞ ሰቦት ጃለተ እኙቱ አዳም ባሳ ጃለቱ ወልጃለተ ከኞ አቀዮ ጉዳ አማኝ አረጋ ዲሳ ረቢ ጉዲሴ ከኔ ዮሚዮ እሲን እንደዚህ አከም አከመ ጅርባ አከም ጎድሬ።
አዎ አዎ እሺ። ኦሆ የጸጋዬ ደንደና የጸጋዬ ዳንደና።
ከዛም በኋላ ያው የተለያዩ ማማስ ኪችን እንደነ ማማስ ኪችን፣ ሃርመኒ ሆቴል፣ የተለያዩ ቦታ አዲስ አበባ ላይ።
ቆይ በማን ነው prank ያረካት? ቤቱ የሆነ ሰው
ያኔ በክበቦ ገዳ በነፍልፍሉ
ፍልፍሉ የፍልፍሉ አይመጣም እንዴ ታዲያ ሚልዬ ነው በኋላ ይሻላል።
ያኔ ያስታውሳለሁ። እንዲሁም ፍልፍሉ ራሱ
አንተ የድምፅ ቡዳ፣ አንተ እኮ ድምፅ እንደምታመሳስለው ፊትህ ቢመስል ኖሮ ሚስታችንን ትቀማ ነበር።
በጣም ደስ የሚል ነው።
ተመልካቾቻችን እንግዲህ አሪፍ በዓል እያሳለፋችሁ እንደሆነ እርግጠኛ ነኝ። መልካም የእንቁጣጣሽ በዓልና መልካም አዲስ ዓመት እመኛለሁ። ቀጥሉ እንግዲህ አሌክሶ። ዳቦውን አሁን ነው እንደ የምትቆርሰው?
አይ እንትን ነገሩኝ እኮ ዳይሬክተሮቹ የሚመለስ ነው ብሎ።
ኪራይ ነው።
አይገርማል። ኧረ ቡናውን እንኳን ስጡን ቢያንስ።
ስለዚህ ይርድሽ በየቤቱም ያለ ተመልካች እየጠበቀን ስለሆነ ዳቧችን በዓል በዓል እዚህም ቤተሰቦቻችንን ጥለን እዚህ ስላለን በዓል በዓል እንዲል ዳቦን ማን ይቁረሰው ነው?
ቡና
አሌክስ ነው መሰለ ስላለ አይ መሰለ አላ እዚህ መሴ መንግስቱ
እኔ አበላል ነው የምችለው የዳቦ ባይሆን ሌላ ሰው ይቁረሰውና ዳቦን አቆራረሱ እኔ ብዘግበው ይሻላል።
ይሻላል። በቃ እሺ፣ አሪፍ ነው።
እኔ ለምን አልቆርሰውም?
ወይኔ የዳቦ ጠሮች
የዳቦ ትችላላችሁ እንግዲህ።
እኔ ነው የሚሻለው።
ወደ እኔ ብቻ አትምጡ እንጂ።
እኔ ነኝ አሪፍ ነኝ እኔ።
ስለዚህ ሁለቱም ለምን እንደዚህ እናደርግ?
ወደ እኔ።
እሺ
ፍልፍሉና ከበበው ምግብ ላይ አይታሙም። ስለዚህ ሁለቱም እየተጨቃጨቁ አዲሱ ዓመት ግን አንድ የሚያደርጋቸውን ነገር እንትን እያሉ ይቁረሱት በዛ character።
ይቁረሱት። ተመልካቾቻችን እየተከታተላችሁ ያላችሁት የኢትዮጵያውያንን አዲስ ዓመት አከባበርና ኢቢሲ ያዘጋጀውን የማስመሰል ተሰጥኦ ዝግጅት በእኔ ሆስተስነት የሚካሄደው ነው። መልካም አዲስ ዓመት፣ መልካም አዲስ ዓመት፣ መልካም በዓል።
Thank you አባቴ።
ስለዚህ ዳቦ ይቆረስ።
አዎ እንዴ
ዳቦውን ፍልፍሉና ያው ከበበው ለአንድ ሰው
አጨብጭቡ አጨብጭቡ። ለዚያውም እንዴት መካፈል እንዳለብን አሳያለሁ።
ስትጨቃጨቁ በዓሉ እንዳያልፍ
ምን እናደርጋለን መሰለህ?
ያለ ጭብጨባ ይቆረሳል።
2016 እንዳይገባ ስትጨቃጨቁ
እንዳይገባ ስትጨቃጨቁ።
ወይ እንጂ አቸኩል አንተ።
ዳቦ እኮ ነው ይሄ፣ እኮ ዳቦ እኮ ነው። አላወቀም እንዴ ሰው? ይሄ እኮ ዳቦ እኮ ነው።
ፍልፍሉ ነው የሚመስለው።
እንዴ
አንተ ሰውዬ ቀስ በል አልኩህ አይደለም?
ቆይ አንዴ መሀል መሀሉን እዚህ ጋር ታደርግና
ምንድን ነው ዘነጠለው እኮ ሳቂ። ኧረ ቀስ በል።
ወይ ቀስ በል
የኔ አንበሳ። አቤት አቤት።
ታደርግና በእግዚአብሔር ታደርገውና ማለት ነው።
ሄደ የኔ አንበሳ። ሄደ እንጂ ኧረ ቀስ በል እንጂ።
ስማ ከዛ ቆይ ግማሹ የኔ ነው ይሄ።
እንዴ ኧረ ቀስ በል ቆይ።
ዳቦ ተቆርሷል።
መልካም በዓል፣ መልካም በዓል።
ይርድዬ በዓሉ የሰላም የጤና እንዲሆንላችሁ እንመኝና የተወሰነ ነገር ግን እኔ ብል ደስ ይለኛል።
እሺ።
ስለዚህ በዓል ስለሆነ ከኛም የሚጠበቅ ነገር ስላለ ትንሽ አንዳንድ ነገር ባህል ይዘን ብንጫወት። አሁን ዛሬ በዓል ነው፣ ዘና ብለን እንደዚህ ያስቸገርከኝ የለም። በጣም በልጅነቴ በጣም የምወደው ድምፅ አለ፣ የሻምበል ግዛው ዳኜ የፖሊስ ጋዜጠኛ በጣም በጣም ይርዳው ሲለው ደግሞ እንዴት ደስ እንደሚለኝ በጣም በግል
ለመሰለህ አሁን እኮ ወደ ኮሜዲው ልታስገቡኝ ነው። እኔ እኮ ሰው እየተምታታበት ስለመጣ ሰው እየተምታታበት ስለመጣ እኔ እሱን ነገር ትቻለሁ።
ትመለሳለች፣ ችግር የለም። ዛሬን በዓል እንውልና ትመለስ።
እውነቴን ነው የምልህ።
ግን አንድ ጥያቄ ልጠይቅህ ይርዳው።
አዎ ሌላ ጥያቄ ጠይቁኝ እንጂ ይሄን የማስመሰል አዎ
ፍልፍሉ አንድ ነገር ብለዋል ተባለ።
አሜሪካ አግኝቶኝ ይርዳው እያየኝ ዘጋኝ።
ፍልፍሉ አዎ እውነት ነው።
አንተ ደግሞ ምን አልክ? ደግ አደረኩ እንኳን አየሁህ።
አላልኩትም፣ ግን እኔ ያው ፍልፍሉ ግን እንደዚህ ሲል ሰምቼዋለሁ። ግን አሌክስዬን ላለማሳፈር ለምሳሌ አሁን የአምቦ ድንጋይ ማስታወቂያ እንሂድ።
ወደ ስራ ሲሄድ ነገር ፈለገው የነገር ፍለጋውና የለከፋ ውጤት አላጣውም። በደህና ድንጋይ አናቱን በጠረቀው። ሚስጥሩ የተበረከተው በአምቦ ድንጋይ ስለሆነ ነው። የአምቦ ድንጋይ ለቪላና ለተለያዩ ነገሮች መስሪያ ያገለግላል። ይጠቀሙበት።
አሁን ይሄ እንግዲህ
ይሄ ያመልጠን ነበር።
አዎ
በነገራችን ላይ ድምፅ አንዳንዴ ሲመስል በጣም ብሶ prank ታደርጋለህ። አሁን ደግሞ የሰው መሸወድ የተለመደ ነው።
አዎ
እንደው በዓል በየቤታቸው እያዩን ስለሆነ ያጋጠመኝን ነገር ነው የማጫወተው።
እስቲ አዎ በጣም አሌክስዬ
አንድ የሰፈራችን ልጅ ነው እና የሚኒባስ ሹፌር ነው ወደ ባህር ዳር እና ሲመለስ አንድ ሆቴል አለ የሚያርፍ ቁርሱን ላይ የሚበሉበት እና ሰው ለሰው ድራማ ይታይ ነበር። ትዝ ካላችሁ ይታይና በንጋታው የሆነ ጠዋት ላይ ይደገም ነበር።
አዎ
እነሱ ደግሞ ሹፌሮቹ ቁርስ ሲበሉ የሆቴሏ ባለቤት በጣም ነው አስናቀን የሚወዱት፣ የአስናቀ የአበበ ባልቻን character እና አስናቀ ጀግና ጀግና ነው ምናምን ይላሉ።
አዎ
እና የኛ ሰፈር ልጅ አስታወሰኝ፣ እኔ አሰበኝና እባክህ prank አድርግልኝ ምናምን አለኝ። ያው ኮድ አለን ስናወራ፣ ኧረ አጎቴ እኮ ትሽ ያንተ ደግሞ ሹፌር አጎቴ ይሄ ይሆናል ምናምን ብለው አሉት።
አዎ
ከዛ በስልክ አላመኑኝ mother ላገናኙት ብሎ ከኔ ጋር አገናኛቸው። እንደምን አለሽ የኔ እመቤት? አይ አባቴ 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 አሉ። በጣም ትልቅ ሴትዮ ናት።
እሺ አዎ እሺ
እኔን አባቴ አይሉም።
ምን ችግር አለ? ችግር ካለ እዛ አጠገብሽ ያለው ይሄ ሹፌር ቆዳውን እገፍልሻለሁ።
ከዛ በጣም ደስ አላቸው፣ ሳቁ። ለፋሲካ ዶሮ፣ ቅቤ፣ በግ ተላከልኝ እና የተላከም ብር ይኖራል ሾፌሩ ወስዶ ሊሆን ይችላል። በዚህ አጋጣሚ እየተባለ ስለዚህ አንዳንዴ
በጣም ደስ ይላል አሌክስ። አሌክስ በነገራችን ላይ ሚዲያ በጣም ነው እንትን የምትለው የምታደምቀው።
ስለዚህ ድምፅ ማስመሰሉ
እውነቴን ነው የምልህ። ወደም ይሄዳል።
ይሄዳል።
አዎ ብዙ እኛ በነገራችን ላይ እኔ በእውነት ነው የምነግርህ ካለማየትም ጋር እያያዛል። እዛ አይነ ስውራን ትምህርት ቤት አዳሪ ትምህርት ቤት ውስጥ እኔ የአስተዳዳሪውን ድምፅ እችለው ነበረ እና በጣም የሚገርማችሁ ነገር አንድ አልጋ ላይ ለምሳሌ ለአምስት ሆነው ቁጭ ይላሉ። ለአምስት ሆነው ቁጭ ሲሉ እኔን ነው የሚጠሩኝ ሰዎቹ ማለት ነው። እነዚህ ትንንሽ የሚያዩ ልጆች አሉ። ይነግሩንና እኔን ይጠሩኛል። የአስተዳዳሪውን ድምፅ በደንብ ስለምችለው እሸውዳቸው ነበር። ሁሉም በቃ ይደነግጡ ነበር፣ ይነሱ ነበርና አንዳንድ ጊዜ የማስመሰል እንደዚህ ስል ለመሸወድም ይሆናል በጥሩ ሁኔታ ለተጠቀምበት ሰው ማለት ነው፣ ደስ ለማሳቅ።
ሴትዮዋ
እናጫው ለጨዋታ።
ለበዓል ዶሮ ሊገዙ ሄደው በእንደ የኔ ልጅ እንደው የዶሮ ስንት ነው? ያው ኑሮ ውድነትም አለ። እማማ 500 ብር ይላቸው። እንዴ በእንደ የኔ ልጅ አልተወደደም እንዴ? ምነው እንደው በዛ እኮ ምናምን ይሉታል። አይ በዛ ላይ ዶሮ ፈረንጅ ነው ምናምን ይላቸዋል። ምን አልክ የኔ ልጅ? እና ፈረንጅ የሆነ እንደሆነ አግብቶ ይወስደኛል አለ።
እኔ ግን አንድ ነገር ሴቷም ክበቦ ናቸው እንዴ እሳቸውን የሚመስሉ ተመልካቾቻችን፣ የበዓል ጨዋታ ነው እየተጫወትን ያለ ነው።
አዲሱ ዓመት የሰላም የብልጽግናና ከድንቁርና ነፃ ሆነን ተባብረን እየተደዋወልን እንኖርበት እንዲሆን ድርጅቱ ይመኝላችኋል።
በጣም በእውነት
በነገራችን ላይ ለዚህ ቀን ላበቃን ለልዑል እግዚአብሔር ክብር ምስጋና ይግባው። መጪው ዘመን የሰላም የደስታ የፍቅር እንዲሆን እየተመኘን ወደ ፍቅር ጉዞ ሆላን ይዞ የሚለው ሙዚቃ እመኝላችኋለሁ። መልካም ጊዜ። ኢትዮጵያ ለዘላለም ትኑር።
የው መጪው ዓመት እንኳን አደረሳችሁ። የመጪው ዓመት ራበን ጠማን የማንልበት ገብተን በሰላም የምንበላበት፣ በዛ ላይ ደግሞ ዘይት ተወደደ የቤት ኪራይ ጨመረ የማንልበት ማነሳቀቅበት፣ ሶስት ጭልፋ ስምንት ጭልፋ አድርገው ወጥ የሚሰጡን፣ እንደዚህ አይነት ዳቦ እንትን ብለው አሪፍ አሪፍ ነገር የምንበላበት ጉልባን በእምባሻ ሳይቀር ይሆንልን
ኧረ ከወድ ውጣ።
በጣም አሪፍ።
ይችላል።
እንኳን ለዘመነ 2015 ዓመተ ምህረት በሰላም አደረሳችሁ ለማለት እወዳለሁ ይመስለኛል። አሌክስ እንደዚህማ አትቸኩል ፕሮግራሙን ለመዝጋትና ብዙ አይመቸኝም። ለማንኛውም ለመላው የኢትዮጵያ ሕዝብ መልካሙን ሁሉ የሚሰማበት፣ ገበሬውም ምርቱን ነጋዴውም ወረቱን የሚያገኝበትን ዘመን እመኛለሁ። ሰላም ሁኑ።
እንደምን አረፈዳችሁ። የኔነህ ከበደ ነኝ ጁቫ። ዛሬ በኢቢሲ መዓት አንድ መጋዘን ኮሜዲያን መጥቶ በመራገፉ ወረፋ እየጠበቅን ህዝብ ፊት መቀለዳችን የማይካድ ሀቅ ነው። ሩዋንዳ በሩዋንዳም በተቀሰቀሰ ግጭት ገና ለገና ጨረታ ሳይወጣ የመጣ ኮሜዲያን ፈንድሻና ዳቦን ጥርግ አድርጎ በልቶት መሄድ ሆኗል።
እናመሰግናለን።
Happy New Year for every Ethiopians happening in this land, Ethiopia, and out of the land, in the whole continent, including USA, Canada, and everywhere. I am Ethiopian, you have no idea. I've been only more in Paulos, and 25 years here. I've been joking in TikTok. I got 140,000 followers.
በጣም ደስ ይላል ተመልካቾቻችን። እንግዲህ የዛሬው ፕሮግራም ባዳመጣችሁትና በተመለከታችሁት መልኩ አብቅቷል። በእውነት ኢቢሲ ይህን መድረክ ስላዘጋጀ እጅግ በጣም እናመሰግናለን። ተመልካቾቻችንን ደግሞ ዓይን፣ ጆሮ፣ ልባችሁን ሰጥታችሁ በደንብ ስለተከታተላችሁን ክብረት ይስጥልን። አዲሱ ዓመት የሰላም የፍቅር የጥጋብና የደስታ ይሁንልን። እንኳን አደረሳችሁ በድጋሚ።
አማን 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 ይሁን ቸር ያሰማን። አማን አማን።